እኔም እንግዲህ እነ ሰለሞን ወንድሞቻችን አባቶቻችን ናቸው በሙያ። የእነሱን ሀሳብ የዛሬ 3 ዓመት አካባቢ ይሆናል መሬቱን ሲረከቡ በስፍራው ነበርኩኝ። ብዙ ትልልቅ የኢትዮጵያ አርቲስቶች፣ ሌሎችም ታላላቅ ሰዎች በተገኙበት መሬቱን ሲረከቡ የመንግስት ኃላፊዎችን መጥተው ሲያስረክቧቸው በዶንኪ ቲዩብ ቀርጸን አስተላልፈናል። ከሰለሞን ጋር በጀግና መፍጠር ፕሮግራም ቆይታ አድርገናል። እንዲህ አይነት ትልቅ ሀሳብ ሲመጣ የሚኖሩትን challenge ኦች በተመለከተ ትንሽ ነገር ልበልና እድሉ ከተሰጠኝ፣ እንዲህ አይነት በጎ ትልቅ ሀሳቦች ሲመጡ የሚወድ መንፈስ አለ፣ የማይወድ መንፈስ አለ። የሚወደው መንፈስ የተቀደሰ የእግዚአብሔር መንፈስ ነው። የማይወደው እናውቀዋለን ስም አንጠራው እና ወዲያው ለ ego ኣችን የሚያቀብለው ነገር አለ። ለ ego ኣችን አሁን 6 ቢሊዮን ብር ሆስፒታል እንገነባለን ሲባል ይደነግጣል፣ ego ማለት ነው። ለምንድነው? ሴጣን ያውቀዋል። 6 ቢሊዮን ብር ሆስፒታል ከተሰራ ምን እንደሚደረግ ያውቀዋል። ያለቀሰ ሰው ወደ እግዚአብሔር ሄዶ ቅዱስ ሚካኤል ጋር፣ ቅዱስ ገብርኤል ጋር መስጊድ ሄዶ ያለቀሰው ሰውዬ እንዴት እንባው እንደሚታበስ ያውቀዋል። ስለዚህ የምጽዋትንም power ሴጣን ያውቀዋል። 6 ቢሊዮን ከተሰበሰበ በጣም ብዙ ነፍስ ይድናል። በጣም ብዙ ሰው ምጽዋት ይሰጥና ይድናል፣ ያውቀዋል። ስለዚህ ወዲያው ego ነው የሚቀሰቅሰው። የተለያዩ reason ኦች ያመጣል። Special burger በ1,000 ብር ልንበላ ስንል ዝም ነው የሚለው። ልብስ በ20,000 ብር ቀሚስ ስንገዛ ዝም ነው የሚለው፣ ይመቸዋል። እንደውም አነሰ ነው የሚለው። iPhone 16 ሲወጣ በስመ አብ ያጓጓሃል ማለት ነው። 120,000 ብር hello ለማለት ልክ ግን 100 ብር ልሰጥ ስትል ለበጎ አድራጎት ይጠይቃል። የማይጠየቅ ጥያቄ፣ ከዛ በፊት ጠይቆ የማያውቀው ጥያቄ ማለት ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? ያው እኔ ክርስቲያን ስለሆንኩኝ ነው። በሙስሊሞችም በቅዱስ ቁርአን ብዙ ስለ መስጠት የተጻፈ ነገር አለ፣ በጣም ብዙ ማለት ነው። መጽሐፈ ጦቢት ምዕራፍ 4 ቁጥር 7 ላይ ገንዘብህንም ምጽዋት ስጥ፣ ምጽዋትን በመጸወትክ ጊዜ በገንዘብህ አትዘን፣ ከድሃም ፊትህን አትመልስ፣ እግዚአብሔር ገጸ ረድኤቱን ከአንተ አይመልስም። እኔ በጣም የሚገርመውና የሚያጽናና አንድ ነገር ልንገራችሁ። የሆነ ጊዜ መቼም ለየኔ ቢጤ ያልሰጠ ሰው አለ መንገድ እዚህ ውስጥ ከመካከላችን ያልሰጠ ሰው አለ? የሆነ ጊዜ ሰተናል። 10 ሳንቲምም ትሁን 1 ብር 100 ብር ሰተናል። የሚገርማችሁ እኛ ረስተነዋል አይደል መስጠታችን። እግዚአብሔር ግን አልረሳውም። ጠባቂ መላእክቶቻችን አልረሱት። በየቀኑ ያችን ምጽዋት እየመነዘርናት ነው። የሚገርማችሁ አሁን እግዚአብሔር በረድኤት ፊቱን ከአንተ አይመልስም ብሏል። ልጆቻችን ሲታመሙ፣ ችግር ሲገጥመን፣ መከራው ስንገባ ምጽዋት በትክክል ስራ ይሰራል። ከዚህ በፊት የሰጠ ነው። በዚህ ልትጽናኑ ይገባል። የሆነ ቀን የሰጣችሁትን ምጽዋት እናንተ ረስታችሁታል አይደል? በፍጹም የማይረሳ ነገር በነገራችን ላይ ተመዝግቦ የሚቀመጥ ብቸኛው ነገር ምጽዋት ነው። የበላነው በርገር ተረስቷል። የሆነ በጣም ጓጉተን የገዛነው ልብስ የት እንዳለ ራሱ አናውቅም፣ ሞልዊያው ማለት ነው። ምጽዋት ግን በወርቅ መዝገብ ተጽፎ ችግር የገጠመ ግን ይደርሳል። የሚገርማችሁ ነገር ሌላ ጥቅስ ላንብላችሁ። መጽሐፈ ሲራክ ምዕራፍ 29 ቁጥር 12 ምጽዋትን ለድሆች ቤት አድልባት፣ እሷ ትሻላለች፣ ከመከራህም ሁሉ አንተን ማዳን ትችላለች ይላል። ረስተዋል እኮ አንተ ሰጥተህ፣ አሁን ከመከራ የሚያድንህ የሚገርምህ የሆነ ቀን የሰጠው 50 ሳንቲም ነው። ለምን ለአንተ ነው እንጂ 50 ሳንቲም ለራበው ሰው ዳቦ ነው። ነፍስ ቀጥሏል፣ ህይወት አሳልፏል። ምጽዋትን በጣም ብዙ ቦታ ነው መጽሐፍ ቅዱስ ላይ እግዚአብሔር ያዘዘ። ምን ይላል? ምጽዋትን ለሚሰጥ ሰው በፍጻሜ ዘመኑ እግዚአብሔር ዋጋውን ያስብለታል፣ በመከራም በተሰነካከለ ጊዜ የሚድንበትን ረድኤት ያገኛል ይላል። አሁን እኛ እነ ሰለሞን ለታመሙት ሰዎች ሆስፒታል እንስራ ነው የሚሉት። እኔ ደግሞ እኛ ለታመምነው በሽተኛ ለሆኑ ነፍሳችን ስለቆሰለች ለእኛ ለበሽተኞቹ መድኃኒት እንግዛ ነው። መጽሐፍ ቅዱስ ላይ በጣም ብዙ ቦታ ልክ እሳትን ውሃ እንደሚያጠፋው ኃጢአትን ምጽዋት ታስተሰርያለች ይላል መጽሐፍ ቅዱስ። አሁን እንደማወራችሁ እኔ እንግዲህ የህብረት ለበጎ አባል ስለሆንኩ አይደለም፣ የግድ አባል መሆን አይጠበቅብኝም። አንድ ኢትዮጵያዊ ነኝ፣ አንድ የሚዲያ ሰው ነኝ። በጎ ሀሳብ ይዘው ሲነሱ በጣም ብዙ ፈተና ስላለባቸው ብሩን ሰተናቸው ሊተዉት ይችላሉ። ካላገዝናቸው፣ በመንፈስ በሞራል በጸሎት ካላገዝናቸው ብር ስላለ ስራ አይሰራም። ገብቷችኋል? የህዳሴው ግድብ ሊሰራ ሲል የነበረው ፈተና ትዝ ይላችኋል። የሚወራው ወሬ ከፖለቲካ ጋር ይያያዛል፣ ከብሔር ጋር ይያያዛል።
ከብዙ ነገር ጋር ተያይዞ ሴጣን እኮ አንተ አይደለም መንፈሳዊ ዓለማዊ ስራ ይዋጋል። ዝም ብሎ አስፋልት ሲሰራ ደስ አይለውም። ባይ ለምን ነፍሰ ጡር እናት በዛ አስፋልት ሄዳ ትተርፋለች። ገብቷል። በጎ ነገር ይደረጋል። ስለዚህ እንኳን ሆስፒታል የሚያጸድቅ ነገር ይቅርና መብራት እኮ አያጸድቅም። ዝም ብለን ካሰብነው መብራት ባይኖርም የሰው ልጅ ኖሯል።